ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ። በጣም የምወዳት የማከብራት በጣም ውዷን ጓደኛዬን ሰኒ ሸገርን ይዤላችሁ መጥቻለሁ። ሰኒ ሸገር እንግዲህ የተለያዩ ጥያቄዎችን ጠይቄያታለሁ። ሰኒ ሸገር በቤቴ እንግዳ ለመሆን ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንግዲህ ተመልካቾቼ ሰኒን የተለያዩ ጥያቄዎች ጠይቄያታለሁ። ምን ጠየቅኳት፣ እሷስ ምን መለሰች የሚለውን ሙሉ ቪዲዮን ለማየት እንዴት ነው ሰኒን ለማየት አልጓጓችሁ? እና ተመልካቾቼ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ሰኒ ሸገርንም እየገባችሁ like፣ comment፣ share በማድረግ አበረታታት እላለሁ። እንግዲህ ሰኒ ሸገር ምን ጠየቅኳት፣ እሷስ ምን መለሰች የሚለውን አብረን እናያለን። ግን subscribe፣ like፣ comment ማድረጋችሁን አትርሱ። እኔ ሰኒን የተለያዩ ጥያቄዎች ጠይቄያታለሁ። እናንተም ደግሞ በተጨማሪ ይህን ጥያቄ መጠየቅ እፈልጋለሁ ሰኒን የምትሉ ከሆነ ከስር comment ላይ መጠየቅ ትችላላችሁ። እሷ ትመልሳለች። እና ተመልካቾቼ አሁን ቀጥታ ወደ ሰኒ ወስዳችኋለሁ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቷንም ተጫኗት፣ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማለት ነው። አሁን ቀጥታ ወደ ሰኒ ወስዳችኋለሁ። አብራችሁን ቆዩ። ሰኒዬ ምን ጠየቃት፣ እሷስ ምን መለሰች የሚለው አብረን እናያለን ማለት ነው። ቀጥታ ወደ ቪዲዮ ወስዳችኋለሁ። አብራችሁን ቆዩ። መልካም ጊዜ።
ሰላም ሰላም የሂሩት አቤ ቤተሰቦች እንዴት ናቸው? ሰላም ናቸው? ሰላማችሁ ይብዛልኝ። እንዴት ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ያው ሰኒ ሸገር ዛሬ በሂሩት አቤ ቤት እንግዳ ሆናለች። ምን አለች? ምን ተናገረች? አብራችሁን ቆዩ። ምን እንዳለች አብረን እንሰማለን ማለት ነው። እሺ ሂሩት አቤ እንግዳ አድርገሽ ስለጋበሽኝ እጅግ በጣም አመሰግናለሁ። ወደ ጥያቄ እሄዳለሁ። አንደኛ ጥያቄ የት ነው የተወለድሽው? ስንተኛ ልጅ ነሽ ይላል። የተወለድኩት በመሀል አዲስ አበባ ካሳንቺስ ልዩ ስሙ አዋሬ ተብሎ የሚባለው ሰፈር ነው። ለቤተሰቤ አምስተኛ ልጅ ነኝ። ይህን ይመስላል። ሁለተኛ ጥያቄ ባለትዳር ነሽ ወይ? ከባለቤትሽ ጋር እንዴት ተገናኘሽ? እሺ ያው ባለትዳር ነኝ። የአንድ ልጅ እናት ነኝ። ከባለቤቴ ጋር የተገናኘ ነው ያው በስራ ጉዳይ፣ እሱም ለስራ ጉዳይ እኔም ለስራ ጉዳይ ተገናኘን ማለት ነው። ያው እንግዲህ እሱም ስራ ላይ እያለ እኔም ስራ ላይ ነበርኩኝ። በዛ ሰዓት ተገናኘን ማለት ነው። ሶስተኛ ሙያ ላይ እንዴት ነሽ? የምትወጂው ምግብ? ሙያ ላይ ምንም አልልም። የምር ያው ሰው ራሱን ጎበዝ ነኝ አይልም አይደለ? ስለዚህ ምንም አልልም። የምወደው ምግብ ምስር በጣም ነው የምወደው። የእውነት በጣም ነው የምወደው ማለት ነው። ስደት ላይ ስንት ጊዜ ቆየሽ? ጥቅምና ጉዳቱ? ስደት ላይ የቆየሁት አሁን ያው 3 ከግማሽ ሆነኝ፣ 3 አመት ከግማሽ ይሆነኛል። እና ስደት ላይ ጥቅሙ ትንሽ ነው፣ ጉዳቱ ብዙ ነው። ግን ተመስገን ነው። እንዲህ ነው እንዲህ ነው ባልልም ጥቅሙ ትንሽ ሆኖ ጉዳቱ በጣም ብዙ ነው። እና ብቻ ተመስገን ነው። በዩቲዩብ ምን ይዘሽ መጣሽ? በዩቲዩብ እንግዲህ ያው አጫጭር ትረካዎችን፣ ግጥሞችን፣ ስነ ጽሁፎችን ያው በዩቲዩብ ይዤ እመጣለሁ። እየገባችሁ ሰኒ ሸገር ቤተሰብ ሁኑ። ጥሩ ጥሩ ነገር ያገኙበታል እና ይህን ይመስላል። ባላረኩት የምትይው ነገር ምን አለ? ባላረኩት ምለው የእውነት የለም፣ ምንም የለም። ባላረኩት ምለው እኔ እንጃ ረስቼው ሊሆን ይችላል። እንግዲህ ወደፊት ይዤ እመጣለሁ ማለት ነው ካለ ካስታወስኩኝ። የሚያስደስትሽ ነገር? የእውነት የሰው ደስታ በጣም በጣም ያስደስተኛል።
ሌላው ትርፍ ነው። ሰው ሲደሰት ማየት እግዚአብሔር ለእኔ ደስታ ነው። የሚያስደስተኝ የሰው ደስታ። ወደፊት ምን አቅደሻል? እቅድ ይናገራል። ኧረ ተይ ሂሩቴ፣ ኧረ ተይ። ለማንኛውም እንግዲህ ወደፊት ያቀድኩትን ፈጣሪ ከፈቀደ እንግዲህ ያኔ እነግራችኋለሁ። የምሬን ነው። እቅድ አለኝ። ያው ሰው በእቅድ ሲመራ ጥሩ ነው። ከብዙ በጥቂቱ አሳክቼዋለሁ። ግን የመጨረሻ ላይ ስደርስ ደግሞ ሹክልሻለሁ ሂሩቴ። ገጠመኝ ከየትኛው ልጀምር? ገጠመኝ እሺ፣ ገጠመኞች አሉኝ። የመጨረሻ ማለት ኢትዮጵያ እያለሁኝ የወለድኩለት ማለት ነው። የወለድኩለታ ወተት ያስፈልጋል ተባለና ወተት ገዝታ መጣች። ባለቤቴ ገዝቶ መጣና ያን ወተት እግዚአብሔርን ማለት ነው እኔ አላቅም ማለት እኔ ለሕፃን ልጅ አይቼ ስለማላቅ አላቅም ወተት እና ልክ እንደመጣ እሷ አስክፈችው ብዬ ብሰጣትና እንደዚህ እከፍተዋለሁ ማለት ነው። እግዚአብሔር እንዳለ አለበሰኝ ማለት ነው። ሐኪም ቤት ውስጥ እኮ ነው እግዚአብሔር እኔና sister ልጅን ትተን በሳቅ ሞትን። በቃ እግዚአብሔርን በሳቅ ልሞት እንዳለ ማረሳው ገጠመኝ። አሁን ደግሞ ሳምንት ዕለት ደግሞ እዚህ ቤት የገጠመኝ ልንገራችሁ ማለት ነው። ሴትዬ እንቁላል ተቀቅሎ ነው የምትበላው ማለት ነው። ከዛ እንቁላል ጣድኩላትና ልጅቷ ስትነሳ እኔ ወደ ልጅቷ ጋር ሄድኩኝ። ህፃን ልጅ አለችብኝና ልጅቷ ጋር ሄጄ እሷ ረስተዋለች ሴትዮዋ። ለካ ውሃ ጨርሶ ደርቋል ማለት ነው። ከዛ መጨረሻ አውጥታ ልትልጥ ማለት ነው። ውሃ ስታደርግበት የሆነ ድምፅ ያሰማል አይደል? አለች ቤቱን ሀገር እያዛለች ምኖሽ ባሏን ጠራችሁ፣ ጫጩት አለ ውስጡ። እንግዲህ 5 ደቂቃ ሙሉ ተንተክትኮ፣ ምን 5 ደቂቃ 10 ደቂቃ ተንተክትኮ እንግዲህ ጫጩት በሳቅ ልሞት እኔ እግዚአብሔርን በሳቅ ልሞት። ምክንያቱም እንደው ምን እንዴት ብታስበው ነው 10 ደቂቃ የተንተከተከ እንቁላል ይመስለኛል ክፍተት ነበረውና ውሃ ሲገባ የሆነ ድምፅ አመጣ። በዛ ሰዓት በቃ እግዚአብሔርን ቤቱ እያያዝልኝ አለች። በቃ እና የመጨረሻ ጥያቄ ማመስገን የምትፈልጊው ይላል። ከምንም ከማንም በላይ ፈጣሪን እጅግ በጣም አመሰግነዋለሁ። ምክንያቱም ጤና አለኝ፣ ጤና ሰጥቶኛል። ሁላችንም ጤና የሰጠን ፈጣሪ እናመስግን። እኛ ጠዋት ፊታችንን ልንታጠብ ስንነሳ ኩላሊቱን የሚያሳጥባልና ተመስገን ፈጣሪ ማለት አለብን። ከምንም በላይ ማመሰግነው ፈጣሪን ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰኒ ሸገር ዩቲዩቤን ጎራ እያለችው ቤተሰብ ሁኑኝ። ሂሩቴ እጅግ በጣም አመሰግናለሁ። ኢትዮጵያ ሰላምሽ ይብዛ። እወዳችኋለሁ።